ቁጭ ብለን ማውራት አለብን።
ማውራት አይደል? እኔ ማውራት ማውራት አልፈልግም።
እኔ አልሰማህም። ቁጭ ብለን ማውራት አለብን። ለምን ደግሞ አታወራም?
አይደል? እኔ ለራሴ ጊዜ ለመስጠት ነው እዚህ የመጣሁት። ስለዚህ ማንም ሰው እንዲያናግረኝ አልፈልግም።
አሁን የተጨነቅነውን ያህል እኮ አልተጨነቅንም ሉል። ቢያንስ ተረጋግተን ማሰብ ችለን ነበር። እየሄድን ነው፣ መንገዶችን እየፈለግን ነው። አፏ አታልቅሳ በእናትህ። ምንድን ነው?
እኔ ላይ እየተፈጠረ ያለው ነገር በደንብ ታውቃለህ።
ብዙ ነገር እንደደረሰብህ አውቃለሁ። ግን በቃ ለበጎ ነው። እኛ ለፈተና ነው የተፈጠርነው አይደል? ቤተሰቡን እንደምንም ብዬ ለማሳመን ጥረት ያደረኩት ቪዲዮም እንድቀርጽ አሁንም ፍቃደኛ ስላልሆኑልኝ ነው። ያው እንግዲህ ከመኪና ውጭ ያለ የከተማውን ድባብ ለማሳየት እየሞከርኩ ያለሁት። እስኪ ሉል ይገኝበታል የተባለ ሆቴል እንድረስና
ኧረ እኔ ከዚህ በላይ ምንም ልሆን አልችልም። በቃኝ፣ እውነት በቃኝ ቴዲ።
እኔ ማርያም ሉሊ፣ ኧረ በእናትህ።
እኔ በሽተኛ ሆንኩኝ እኮ እንዴ።
ከአዲስ አበባ ተነስቼ ሐዋሳ ድረስ እንድመጣና ሉል ያለበትን ትክክለኛ ቦታ አረጋግጬ ለመምጣት የቻልኩት። እስኪ
ሰሞኑን እኔ ላይ የምታየው ነገር የጤነኛ ሰው ባህሪ ነው።
አውቃለሁ ምን አይነት stress
ነው
ይሄ የሚፈጠር ነገር ነው፣ ሊያጋጥም ይችላል። ኤልሳ እኮ ማለት ያንተ አንድ አካል ነች። እንዴ ምን ሆነህ ነው? ምን አስበህ ነው? ስሜት ልክ እንዳልሆነ ራስ ምታትን በጣም አዛ እያደረገ እንደሆነ አውቃለሁ።
እኔ ተመልካቾች ትረዱኛላችሁ ብዬ አስባለሁ። ሁላችሁም በእኔ ቦታ ብትሆኑ እንግዲህ እያንዳንዱ እኔ ላይ እየተፈጠረ እኔ ላይ እየደረሰ ያለውን ነገር በጠቅላላ ተመልክታችኋል፣ አይታችኋል። ለምን መጣችሁ?
ምንድነው እያደረክ ያለኸው?
እሺ ካሜራውን አጥፈው ቴዲ፣ ካሜራ
ማርያም ሉሊ፣ ዛሬ ምንም የማዳምጥ ጉዳይ የለም።
እያንዳንዱ ስለሱ፣ ስለ ወንድሞቹ፣ ስለ አቶ ኤፍሬም እያንዳንዷን ነገር እስካሁን ጥያቄ እየሆነብን ስላሉት ነገሮች በጠቅላላ መፍትሄ ያለው እሱ ጋር ነው ብዬ ነው የማስበው። ትልቁ ሚስጥር እሱ ጋር ነው ያለው ነው ብዬ ነው አስረድተህ እዛ ጋር አሁን እንደዚህ እንደዚህ ብል ማን ፈቃደኛ ሆኖ እኔ ብቻዬን እንድንቀሳቀስ የሚፈቅድልኝ ሰው አለ?
ኧረ ስንት ነገር እናወራለን እኮ ብቻህንማ እንዴት ነው የምንተወው?
በቃ ለዛ ነው እኔ ብቻዬን የወጣሁት። ለዛ ነው ተደብቄ ሌሊት የወጣሁት።
እሺ ሌላውን ተው፣ ለእኔ ብቻ ማስረዳት አትችልም?
ማንም ሰው እሺ ብሎ እንደማይፈቅድልኝ ማንም እንደማይለቀኝ አውቃለሁ።
ማሚን እንዴት ማሳመን እንዳለብኝ፣ ነገሮች እንዴት ማስተካከል እንዳለብኝ ለእኔ ብቻ ነግረኝ አትሄድም?
ተደጋጋሚ ጊዜ እንደዚህ አይነት ነገር እንዲህ አንተ በአንድ ዓመቱ ስንት ነገር ነው ያስተናገድኩት? ስንት ነገር ነው የደረሰብኝ።
አንተ እኮ ነው እንደዚህ ያደረከው።
አንድ ነገር ልንገርህ፣ ማንም የሰው ልጅ ሆኖ ማለት ነው እላፊ ከሆነበት ከራሱ በላይ ከአቅሙ በላይ ከሆነበት የራሱ ጉዳይ ማለት ነው በቃ ያንን ነገር ጥሎ መውጣት አለበት።
ኧረ ሉሌ ፈተና እኮ ለእንትን እኮ ነው፣ ለበጎ ነው እኮ።
እኔ ፈርቼ አልሸሸሁም።
ፈርተን የሸሸኸው ከራስህ ነው እየተደበክ ያለው እኮ።
ምንድን ነው የምፈራው?
መስራት የምችላቸው ነገሮች እንዳለ እርግፍ አድርገህ ትተሃል።
ሽፍታ እንደገደለው ነው እኛም እየሰማ ነው የምናውቀው።
ማለት አልገባኝም።
ማለት እኔ ራሱ አላውቅም፣ ልጅ ነበር።
አመሻሽተንም ቢሆን ሐዋሳ እንገባለን። ሐዋሳ እንደገባሁም ወዴትም መሄድ አልፈልግም። ቀጥታ የሉል ዘመዶች ቤት ሄጄ ነገሮችን ለማጣራት ሞክራለሁ።
ውስጥ የሚበላ ነገር እያለ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ቆያችሁልኝ ውድ የንስር አይን ቤተሰቦች። እንግዲህ ውድ ቤተሰቦቼ ያው ትላንትና በነበረኝ ቪዲዮ ላይ ከልዑል ዘመዶች ጋር የነበረኝን ቆይታ እንግዲህ ተመልክታችሁ ነበረ። አባቷንም እስኪመጣ ድረስ ከምሽቱ 2 ሰዓት ተኩል ድረስ እዛው ነገሮችን ካስተካከልኩ በኋላ እየጠበቅኳቸው ነበር የነበሩት። ከዛ በኋላ የልዑል አጎት ከመጡ በኋላ ብዙ ነገሮችን ተነጋግረን በመከራ እንደምንም አሳምኛቸው እሱም ልዑል የነገራቸው ነገሮች ስለነበረ መቅረብም አልፈለጉም። ቪዲዮም እንድቀርጽ ፈቃደኛ አልሆኑልኝም። ከዛም ውጭ ደግሞ ልዑል ተደብቆበት የሚገኘው ሆቴልን ለመጠቆም ፈቃደኛ ሊሆኑልኝ አልቻሉም ነበረ። ግን እንደምንም አድርጌ ለማግባባት ሞክሬ በስተመጨረሻም ተስማምተውልኛል። እንግዲህ አሁን የምገኘው ሐዋሳ ከተማ ላይ ልዑል ይገኝበታል ወደ ተባለው ቦታ እየተንቀሳቀስኩ ነው የምገኘው። እዛ ቦታ ላይ ስንደርስ ምን ሊያጋጥመን ይችላል? ልዑል ምን ሊለኝ ይችላል? ምክንያቱም እሱ ሆን ብሎ ተደብቆን ስላለ እኔ መጀመሪያ ያሰብነው የጠረጠርነው ነገር ሳይሆን ልዑል ግን ያው በተፈጠረበት ነገር በእርግጥ የወሰዳቸው የነበሩት መድኃኒቶችም ናቸው እንደዛ እያደረጉት ያሉት። ያንን ነገር በግልጽ ለሱ መንገርም እንትን ማለትም ስላለብኝ ካለበትም ነገር ማውጣት እሱን ስላለብኝ ነው ቤተሰቡን እንደምንም ብዬ ለማሳመን ጥረት ያደረኩት። ቪዲዮም እንድቀርጽ አሁንም ፍቃደኛ ስላልሆኑልኝ ነው። ያው እንግዲህ ከመኪና ውጭ ያለ የከተማውን ድባብ ለማሳየት እየሞከርኩ ያለሁት። እስኪ ልዑል ይገኝበታል የተባለው ሆቴል እንድረስና ልዑል ምን ሊለን ይችላል? ለምንድን ነውስ ይህን ያህል ጊዜ ከኛ ድምፁን አጥፍቶ ስልኩን ዘግቶ ሊጠፋበት የቻለው ምክንያት? ከዛም ውጭ ደግሞ ልዑል የሚፈልጋቸው ሰው እንዳሉ እየተነገረ ነበር እና በዘመዶቹ ልዑል እነዛን ሰውዬ ሲፈልጋቸው የነበሩት ከክፍለ ሀገር የመጡለት ሰውዬ ማን ናቸው? ምን እየሰራ ነው የሚለው እንግዲህ ከእናንተ ከውድ ቤተሰቦች ጋር አብረን ለማጣራት ጥረት እናደርጋለን። እንግዲህ ያው መልካሙን እንዲገጥመን እናንተም በጸሎታችሁ እንድታግዙኝ እፈልጋለሁ። ገብቼ ልዑል ጋር ምን ሊፈጠር እንደሚችል፣ ልዑልን በምን አይነት ሁኔታ እንደማገኘው አላቅም። በጣም እየፈራው ነው። ልቤ እየመታ ነው ያለው። እስኪ እንድረስና ከልዑል ምን እንሰማለን የሚለውን አብረን የምናይ ይሆናል። እንግዲህ ለዚህ የዩቲዩብ ቻናልም አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። እንግዲህ ከዚህ ውጭ ምንም ማለት አልችልም። እስኪ እንድረስና ያለውን ነገር አብረን እንከታተል።
እንኳን ደስ ያላችሁ ለንስር አይን ባለ እድለኞች በሙሉ። የንስር አይን ለ20 ባለ እድለኞች ተመልካቾቹ ከጀምቦሮ ሪል ስቴት ጋር በጋራ በመተባበር በመሃል አዲስ አበባ የዲፕሎማቶች መናኸሪያ በሆነችው ውቧ ሳር ቤት ላይ ለእናንተ ውድ የንስር አይን ቤተሰቦቻችን በካሬ የ10 ሺህ ብር የዋጋ ቅናሽ አመቻችቶ የጨረሰ ሲሆን የ shopping mall ወይም የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ ማለትም በ368 ሺህ ብር ቅድመ ክፍያ ብቻ የምትስተናገዱበትን እድል አመቻችቶ አጠናቋል። እንዲሁም የመኖሪያ ቤት አፓርትመንቶች በ1 ሚሊዮን 256 ሺህ ብር ቅድመ ክፍያ በዚሁ ሳር ቤት ሳይታችን በመግዛት የቤት ባለቤት የምትሆኑበት እድል ከታማኙ ጀምቦሮ ሪል ስቴት ይዘንላችሁ ብቅ ብለናል። ልብ ይበሉ፣ ይህ እድል ለ20 የንስር አይን ባለ እድለኞች ብቻ ስለሆነ ይፍጠኑ፣ ይመዝገቡ።
እንግዲህ ውድ ቤተሰቦቼ አሁን በጣም እረፍት ላይ ነኝ ያለሁት፣ ተመስገን። ያሰብኩት ነገር ተሳክቶልኛል። ሉሌ እዚህ እንዳለ ማረጋገጥ ችያለሁ። Reception ላይም ያሉትን ነገሮች አውርቻለሁ። እስኪ ምንድን ነው ለምንድን ነው ይሄን ያህል ከኛ በእንደዚህ ደረጃ መራቅ የፈለገው? እኔ እሱን ያገኘሁበት መንገድ አለ። እዚህ ቪዲዮ ላይ ግን ለእናንተ mention ማድረግ አልፈልግም ያለውን ነገር። ከአዲስ አበባ ተነስቼ ሐዋሳ ድረስ እንድመጣና ሉሌ ያለበትን ትክክለኛ ቦታ አረጋግጬ ለመምጣት የቻልኩት። እስኪ እንግባና የሚፈጠረውን ነገር ደግሞ ከእሱ ጋር እንይ። ቤተሰቦቼ ያው አሁን ላይ ሉሌ ይህን ነገር በማድረጌ ደስተኛ እንደማይሆን አውቃለሁ፣ ግን የግዴታ ማድረግም ስላለብኝ ነው። እሱ አንድ ሰው ብቻ አይደለም፣ ህዝብ ነው። እኛንም እዚህ ደረጃ እንድንደርስ እያደረገ ያለ፣ ብዙ ሰዎችንም ከነበሩበት ከብዙ ነገር ሲያወጣ የነበረ ልጅ ነውና እሱን እንደ አንድ ሰው ቆጥሬው እሱ ብቻ በሚፈልገው መንገድ ነገሮች እንዲያካሄድ አልፈለኩም። ይህንንም እያደረኩ ያለሁት አሁን ከእሱ ፍቃድ ውጪ ነው። ምን ሊለኝ እንደሚችል አላቅም፣ ምን ሊፈጠር እንደሚችል አላቅም። ሉል ሲናደድ የሚያደርገውን ነገር አያውቅም። በደንብ ማለት ስሜቱ ተጎድቷል። ያለበት ሁኔታ ምንም ደስ አይልም። የባለፈውን ውሳኔ እንግዲህ ሰምታችሁታልና እኔ በጣም ሲያሳስበኝ ነበረ። ከአቤላ ጋርም ብዙ ነገር አውርተናል። እንግዲህ ለዛም ነው አሁን እዚህ ቦታ ላይ ለመገኘት የቻልኩት። አላቅም ምን ሊለኝ እንደሚችል አላቅም። ለማንኛውም room ቁጥሩን ነግረውኛል። ልግባና እስኪ የሚፈጠረውን ነገር አብረን እንይ። እንግዲህ ውድ ቤተሰቦቼ ማለት ሉሌን በህይወት እንዳገኘው ነው ተስፋ እያደረግኩ ያሉት። ምንም ነገር እንዲሆንብኝ አልፈልግም። የዚህን ያህል ደረጃ ርቆን የመጣበት የራሱ የሆነ ምክንያት ይኖረዋል። ብቻ ሰሞኑን ላይ ያለበት mood ደስ አይልም ነበር። በጣም stress ውስጥ ነበርና ይህን በር ከፍቼ ስገባ ምን ሊፈጠር እንደሚችል አላውቅም። ብቻ እግዚአብሔር ይርዳን። እስኪ ክፈት ሉሌ፣ ምንድን ነው እያደረክ ያለው?
ለምን መጣችሁ?
ምንድን ነው እያደረክ ያለው?
እሺ ካሜራውን አጥፈው ቴዲ፣ ካሜራ
ማርያም ሉሌ፣ ዛሬ ምንም የማዳምጥ ጉዳይ የለም። ይሄን ያህል ጊዜ መምጣት ስላለብኝ ነው የመጣሁት።
የምር ለምን መጣህ? ያማል
ያማል እንዴ? እኛ ስለኛ አታስብም? ስለ እናት አታስብም? አሁን ግባ፣ ቁጭ በል።
እሺ ተው፣ አላስገባም፣ አላስገባም።
ግባና እንነጋገር። ይኸውልህ ሉል፣ ማርያም ቁጭ ብለን ማውራት አለብን።
ማውራት አይደል እኔ ማውራት ማውራት አልፈልግም።
እኔ አልሰማህም። ቁጭ ብለን ማውራት አለብን። ለምን ደግሞ አታወራም?
ይኸውልህ እኔ ለራሴ ጊዜ ለመስጠት ነው እዚህ የመጣሁት። ስለዚህ ማንም ሰው እንዲያናግረኝ አልፈልግም። አጥፎ እሱ ይኸውልህ ከፈለክ በኋላ አናግረኝ። በቃ ዘርብልኝ። ለምንድን ነው የመጣሁት ሲጀምር?
ላወራህ ስለምፈልግ።
እኔ እኮ ከሁሉም ነገር ርቄ መጣሁ አይደለ?
አንተ እኛ ምን አይነት ጭንቀት ውስጥ እንዳለን ታውቃለህ?
ከሁሉም ነገር ርቄ መጣሁ አይደለ?
ከሁሉም ነገር ርቀህ መጥተሃል። ግን እኛስ እሺ ለራስ ብቻ ነው የምታስበው? ስለ ራስህ ብቻ ነው ወይ የምታስበው?
እኔ ይኸውልህ ስለ ራሴ ብቻ አይደለም የማስበው፣ ግን እኔ እያሳለፍኩት ያለሁት ነገር በጣም ከባድ ነው። ቴዲ፣ አሁን ላይ ሚዲያ ላይ በአሁኑ ሰዓት ከሚዲያው ጋር ምናምን ማውራት ምንም ማለት አልፈልግም። ያለሁበትን ሁኔታ ማንም ሰው እንዲያውቅም አልፈልግም።
ለዛ ነው ተደብቀን የመጣው?
አዎ።
ማሚ ምን አይነት ሁኔታ ውስጥ እንዳለች ታውቃለህ አይደል? አንድ ስልክ እንኳን ተሳስተህ እሷ ጋር እንኳን አትደውልም። ገና ለገና ትረስ አድርጌው ያለሁበትን ቦታ ያውቃሉ ብለህ አስበህ። ኧረ ማርያምን ሉል፣ እኔ ይሄን ከአንተ አልጠብቅም። ለማንኛውም ግባ፣ ቁጭ በል እናውራ።
እሺ
ግባ፣ ቁጭ በል።
እንግዲህ ውድ ቤተሰቦቼ ያው በመጨረሻም ሉሌን ምንም ሳይሆን አግኝቼዋለሁ። በጣም ነው ደስ ያለኝ። ግን ማለት ተከፍቼበታለሁ። ያደረጋቸው የነበሩ ነገሮች ልክ አልነበሩም። አሁንም እንግዲህ ድርቅ ብዬ ግግም ድርቅ ብዬ ነው ማክሱንም እንዲያደርግ ከኔ ጋርም እንዲያወራኝ እያደረግኩ ያለሁት። ምክንያቱም እኔም ብቻ ሳልሆን እናንተም እንደተጨነቃችሁ አውቃለሁ። እዛ ጋር ደግሞ እነ ማሚ ምን ሊበሉኝ ደርሰዋል። ማለት የሆነ ነገር ታውቃለህ ብሎ ነው እያሰበ ያለው ሁሉም ሰው እያስጨነቀኝ የነበረውና ልዑል ግን ለእኔ ምንም ነገር ሳይነግረኝ ድንገት ተነስቶ እንደመጣም እንድታውቁልኝ እፈልጋለሁ። ለዛ ነው ሰሞኑን ምንም ቪዲዮ መስራትም በቃ ሁሉ ነገራችን አይምሯችን እያሰበ አልነበረም የነበረው። በእርግጥ ያው የራሱ ያስተማረን መንገድ ነው፣ እርስ በርስ የምንጠባበቅበት መንገድ አለን። ግን ያንን chain ራሱ እንዴት አድርጎ ሰባብሮት እንደወጣ አላውቅም። ብቻ አሁን እኔ ዋናው ሰላም መሆን ነው። ይኸውልህ ዋናው ሰላም መሆን። ለምንድን ነው የማንመጣው?
ሁላችሁም እዚህ ድረስ መምጣት አይጠበቅባችሁ። ቢያንስ ለራሴ የተወሰነ ጊዜ መስጠት እፈልጋለሁ።
እኮ ለራስም ጊዜ መስጠት ብትፈልግ እኮ አስረድተህ መውጣት ትችላለህ አይደል?
አስረድተህ እዛ ጋር አሁን እንደዚህ እንደዚህ ብል ማን ፈቃደኛ ሆኖ እኔ ብቻዬን እንድንቀሳቀስ የሚፈቅድልኝ ሰው አለ?
ኧረ ስንት ነገር እናወራለን እኮ ብቻህንማ እንዴት ነው የምንተወው?
በቃ ለዛ ነው እኔ ብቻዬን የወጣሁት። ለዛ ነው ተደብቄ ሌሊት የወጣሁት። ማንም ባሌለበት ሰዓት፣ በማይመችበት ሰዓት፣ ማንም ሊያየኝ በማይችል ሰዓት የራሴን መኪና አዘጋጅቼ የራሴ ተነስቼ የወጣሁት ለዛ ነው።
ግን ስለኛ አታስብም ማለት ነው
ቴዲ? ስለአንተ ስለሌሎቹ አለማሰብ አይደለም። እኔ ያለሁበትን ስሜት ታውቀዋለህ።
አውቃለሁ፣ በደንብ አውቃለሁ። ግን እንደዚህ ደግሞ መሆን አይጠበቅብህም። አሁን እኮ እየቀረብን ያለን ወደ ነገሮች አይደል?
እኔ እኮ አንድ ነገር ልንገርህ፣ እዚህ የመጣሁት ይኸውልህ እዚህ የመጣሁበት ምክንያት ማን ነው?
አሁን እኮ ያዝከው ማለት ሽሽት ነው ያዝከው። ራስን ለማዳመጥ እየሸሸ ነው። ነገሮችን መጋፈጥ ስላልፈለግክ ነው።
እናቴ ጋር ሄጄ መቀመጥ አላቃተኝም እኮ፣ ግን እናቴን ከማስጨንቃት ብዬ ነው እዚህ የመጣሁት። አጠገቧ ሆኜ ስጨናነቅ ስታይ ከምትጨነቅብኝ ብዬ ነው። ማንም ባላወቅበት ሁኔታ፣ ማንም ባልሰማበት ሁኔታ
እንደጠፋ ታውቃለች። አሁን እንዳልነበርክ ታውቃለች። እየተጨነቀች አይደለም? ምንድን ነው ብርድ መጥቷል?
አዎ።
እግዚአብሔር እንዱል እኔ ማለት በጣም ነው የተናደድኩት። አንተ ስለ ሁሉም ሰው በቃ አይመለከትም አውቃለሁ። በቃ ስሜትህ ተጎድቷል። ግን እኔ የማውቀው ሉሌ አይደለም እኮ። ለምንድን ነው የምትሸሸው? እ?
ለራሴ ጊዜ ለመስጠት ከራሴ ጋር
ለራስ ጊዜ ለመስጠት አይደለም፣ እውነት እየሸሸ ነው ያለው።
ሁሉን ነገር እርግፍ አድርጌ ለመተው ስራውንም ለማቆም ስለፈለኩ።
እኮ ስራውን ስለማቆም እኮ ባለፈው ተነጋግረናል አይደል? ልታቆም እንደወሰንክ ምናምን ብዙ ነገር ነው። ጭራሽ በቪዲዮም የተለቀቀ ነገር አለ። ያን ያህል ደረጃ እንደዚህ ትሸነፋለህ ትልፈሰፈሳለህ ብዬ አላስብም። አንተ እኮ ነው እንደዚህ ያደረግከው።
አንድ ነገር ልንገርህ፣ ማንም የሰው ልጅ ሆኖ ማለት ነው እላፊ ከሆነበት ከራሱ በላይ ከአቅሙ በላይ ከሆነበት የራሱ ጉዳይ ማለት ነው በቃ ያንን ነገር ጥሎ መውጣት አለበት።
ኧረ ሉሌ ፈተና እኮ ለእንትን እኮ ነው፣ ለበጎ ነው እኮ። አንተ ከዚህ በላይ አላየህም?
እኔ ላይ ደረሰ እኔ ላይ የደረሰ ነገር ይሻላል እኮ ማለት እኔ በአካሌ ላይ በ physically ላይ የደረሰ ጉዳት ይሻለኛል።
ከዚህ በላይ አልደረሰብህም?
ጥቃቱ እኔ ላይ የሆነ ነገር ይሻለኛል። የኔ የምለው ሰው ላይ ከሆነው ነገር ይልቅ።
አሁን ይህን ነገር እኔ ወይ ዘላለም ምናምን ብናደርገው ትፈቅድልናል? ሲጀምር ይኸውልህ አንተ የምታቆም ከሆነ ማለት ነው ሁላችንም ነው የምናቆመው፣ ስራውን የምናቆም ከሆነ ማለት ነው። የሰማኝ ነው
ቴዲ።
ሉል፣ በእናትህ በማርያም ጨንቆኛል። በደንብ በእናትህ የሆነ ነገር በለኝ። እኔም እንዳቆም ትፈልጋለህ ስራው?
ይኸውልህ የሰው ልጅ ማለት ነው አስገዳጅ ሁኔታ ውስጥ ወይ ደግሞ በግድ እንደዚህ አድርግ እንደዚህ ስራ አትሉም እኮ አይደል? ይሄን ስራ ስንገባበት ወደን ፈቅደን ነው የገባንበት አይደል?
አዎ።
ራሳችንን ለሰው አሳልፈን
ፈርተን እንሸሻለን ብለን ግን አይደለም የገባንበት።
እኔ ፈርቼ አልሸሸሁም።
ፈርተን የሸሸው እየተደበቅን ከራስህ ነው እየተደበቅ ያለው እኮ።
ምንድን ነው የምፈራው?
መስራት የምችላቸው ነገሮች እንዳለ እርግፍ አድርገህ ትተሃል። አሁን እንዳለው team እንደ እንቅስቃሴያችን ኤልሳን አሁን በቅርብ ጊዜ ውስጥ አናገኛት?
አይመስለኝም።
ምንድን ነው እየፈራ ያለው?
አይመስለኝም።
ሲጀምር የደረስንበትን ነገር ታውቃለህ።
እኔ ኤልሳ
እሷም ደግሞ ሆን ብላ አሁን ተሰውራለች። ሆን ብላ በራሷ ነው ራሷን የደበቀች ታውቃለህ ይሄንን ነገር።
ይኸውልህ እኔ ኤልሳን እንደማገኛት እርግጠኛ አይደለሁም በዚህ ሰዓት። ወይ ራሷን ደብቃ ነው አሊያም ደግሞ እንደተባለው እዛ
ይኸውልህ ስለ ኤልሳም ከሆነ ጭንቀትህ በቅርብ እጃችን ላይ የገባ መረጃ አለ። ስለጠፋብን ያለውን ነገር አዲስ አበባ ኤልሳ መግባቷን አረጋግጠናል። ከዛም ደግሞ በራሷ ምክንያት ከዛ ቤትም እንደጠፋች ሰምተናል።
ማለት እኮ ያልገባኝ አዲስ አበባ የት ነው የገባችው?
ውሃ ልጠጣ ይዟት የነበሩ ሰዎች ወደ አዲስ አበባ እንድመጣ አድርጓታል። ምክንያቱም እየደረስንባቸው እንደሆነ ስላወቁ ወደ አዲስ አበባ እንድትመለስ ተደርጋለች። ከዛ ተቀምጣለች የተባለችበት ቤት ሄድኩኝ፣ አውርቻቸዋለሁ። ልጆቹን በደንብ ጠይቄያቸዋለሁ። ማፋጠጥ ባለብኝ ልክ አፋጥጫለሁ። ወንጀል ውስጥም የነበሩትን ሰዎች ይዘናል፣ ለይተናል። የነገሩን ምንድነው brother የውን እሷ መታው እንደወጣች ነው። ኤልሳ ራሷን ችላ ነው አሁን ተደብቃለች። ምንም አይነት ነገር አልደረሰባትም። ትንሽ ቤት ውስጥ በነበረችበት ከዛ ስትወጣ ተጎድታለች። ግን ቤት ውስጥ በነበረችበት ሳለ የሚያስፈልጋት ነገር ሁሉ ተደርጎላት የጌታው ልጆች ነበሩ ይዘዋት ቁጭ አድርጓት የነበሩት። ሁሉን ነገር አጣርቻለሁ። እኔ እነሱም እየዋሹኝ ነው ብዬ ስላሰብኩኝ ዞር ዞር ብዬም ጎረቤትም መምጣቷንም እሷንም አረጋግጫለሁ። ሹፌሩንም ይዤዋለሁ፣ ቀጥታ ይዟት የመጣውን ብቻ የሚያስፈልገንን መረጃ እንዳለ አረጋገጥናል። ኤልሳ ሰላም ነች። አንተን እያስጨነቀ ያለው የእሷ ጉዳይ ከሆነ ኤልሳ ሰላም ነች። አላቅም ለምን እንደተደበቀች አላቅም። Even እዚህ ስራ ውስጥ እንደገባን እሷን እየፈለግን እንደሆነ ሁላ ታውቃለች። ምንድን ነው የምትሸሸው? እሺ የሚያስጨንቅ ደህንነቱ አይደለም።
አይ ደህና ከሆነች ትሁን፣ መልካም ደህና መሆኗ።
ኧረ በእናትህ በጣም እየተጨነቅን ነው እግዚአብሔር። እሺ at least እንኳን ቤተሰቦችን እንኳን እስኪ ሰላም በላቸው እስኪ በቁጥር። አሁንም በአስገዳጅነት ሁኔታ እንዳስቀመጥኩ አውቃለሁ። እዚህ ጋር
ይኸውልህ አንደኛ እኔ ቪዲዮ የመስራት ስሜት አልነበረኝም። ነገሮችን በጠቅላላ ተመልካቾችን ማወቅ ካለባቸው ነገሮችን የማደርጋቸው የምሰራቸውን ነገሮች በጠቅላላ በራሴ መንገድ ነው መስራት የምፈልገው። ሲጀምር እዚህ ድረስ ተደብቄ የመጣሁበትን ምክንያት አለኝ። አንደኛ በጣም አስቤበት አሰላስዬበት ነው። የኤልሳ አባት የሚገኘው ከዚህ ከተማ ወራቅ ያለ ቦታ ላይ ነው። እዛ የሚወስደኝ ሰው አግኝቻለሁ፣ የሚያገናኘኝ ሰው አግኝቻለሁ።
ታዲያ ይሄን ነገር አብረን ማድረግ አንችልም ነበር?
ከማንም ጋር ማድረግ አልፈልግም።
ለምን?
በቃ ከዚህ ይሄ ነገር ጉዳይ እኔ በሚዲያ ላይ እየወጣ ወይ ደግሞ አንድ ላይ group እንዲሰራበት አልፈለኩም። በቃ ማንም እዚህ case ውስጥ ገብቶ ማንም ሰው እንዲጎዳ ማንም ሰው እንዲጨናነቅ አልፈለኩም። በቃ ከዚህ በኋላ ሁሉን ነገር ራሴ በራሴ መንገድ አድርጌ መፍታት ያለብኝን መፍታት ነው የምፈልገው።
እዚህ ውስጥ እኮ ብንሆን እኮ እንደዚህ አንጨነቅም። ሲጀምር ከካሜራ ውጭ ሁሉን ነገር ራሱ እኔ እናንተ ብቻ አንንቀሳቀስ፣ እኔ እናንተ ብቻ አንሄድም።
አንተ ብዙ ስራ አለብህ።
ሁሉ አንተ እኮ ነው የምትቀድመው።
አንተ ብዙ ስራ አለብህ። ከዛም ባሻገር ደግሞ በቃ እዚህ ነገር ውስጥ እንድገባ አልፈልግም።
ለምን ለምን እንደምታገለን?
ማግለል አይደለም።
አሁንም እኮ እሺ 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 የደረስክበት እሺ መጣ እሺ እሺ ቆይ ይኸውልህ እየሸሸ ካልሆነ አንተ ከነገሮች ማለት መጣ።
ማግለል አይደለም ይሄ ነገር።
አሁንም እኮ room ይዘህ ከመቀመጥ ውጪ እንዳልወጣህ ነው እየተነገረኝ ያለው። እዚህ ክፍል ደግሞ ከገባ አራተኛ ቀን ነው አይደል? ከክፍል ውስጥ አትወጣም፣ ምግብ እዚህ ነው የምታስመጣው። እሺ እሺ የሁሉ ነገር እሺ ስለምንድን ነው?
ይኸውልህ እዛ ቦታ ላይ ለመሄድ ሰው እየጠበቅኩ ነው። የሚወስደኝ ሰው ወደዚህ እስከሚመጣ ድረስ።
ማን ነው የሚወስደኝ?
እሱ የራሴ ሰው ነው፣ የራሴ መረጃ አቀባይ ነው።
እሺ የሆነ ነገር ቢደርስበት እሺ ጸጸቱን ችሏል። እኛንስ ጥለህን ሄድክ እንዳለ እዛ ጋር ያሉት ነገሮች እንዳለ እርግፍ አድርገን ብልሽት ሲት ብሎ ቢጠብቅስ?
ኧረ እኔ ከዚህ በላይ ምንም ልሆን አልችልም። በቃኝ፣ እውነት በቃኝ ቴዲ።
እኔ ማርያም ሉሊ፣ ኧረ በእናትህ
እኔ በሽተኛ ሆንኩኝ እኮ እንዴ። እለት ተዕለት የሆነ ነገር solve አደረኩ ባልኩ ሌላ ችግር ይመጣል። የሆነ ነገር እንትን አልኩ ባልኩ ቁጥር ሌላ ችግር ይመጣል። በዛ ላይ በቃ ሀሳቦች አንድ ቦታ ተረጋግቼ ማሰብ አልችልም።
አንተ ሲጀምርም እኮ የሰዎችን ችግር ለመፍታት ነው።
ተረጋግቼ ማሰብ አልችልም።
የሰዎችን ችግር የሚፈታ ሰው ደግሞ ለራሱ ያንሳል ብዬ አላስብም።
እየሰማኸኝ ነው?
እየሰማኸኝ ነው? አንተ ራስህ ስማኝ ሉል፣ እግዚአብሔርን ዛሬ ማለት ነው የመጨረሻችን ነው። እናንተ አንተም ካቆምክ ስራውን እኔም አቆማለሁ። እንደወጣ የምፈልግም ከሆነ እተዋለሁ። ከአሁን በኋላ ምንም ነገር ውስጥ አልገባም። አንተ ተልፈስፍሰህ እኛን አታልፈስፍሰን። ሁሉም ነው እግዚአብሔርን የተናደደብህ። ሁሉም መብት ነው፣ ውሳኔ ነው። ያንተ ውሳኔ ነው፣ እናከብርልሃለን እኮ ውሳኔ እናከብር እንቀበልላለን። ግን ሉል እንደዚህ ሲልፈሰፈስ ማየት አንችልም እኛ።
ቆይ አንድ ጥያቄ ልጠይቅህ። ሰሞኑን እኔ ላይ የምታየው ነገር የጤነኛ ሰው ባህሪ ነው?
አውቃለሁ ምን አይነት stress ይሄ ይሄ የሚፈጠር ነገር ነው፣ ሊያጋጥም ይችላል።
ነው? እንደዛ ነው?
ኤልሳ እኮ ማለት ያንተ አንድ አካል ነች። እንዴ ምን ሆነህ ነው? ምን አስበህ ነው? ስሜት ልክ እንዳልሆነ ራስ ምታትን በጣም አዛ እያደረገ እንደሆነ አውቃለሁ። ግን ልዑል በእናትህ ለእኛም አስብ።
ሕክምና ሲሄድ እሺ ትሄድ። አሁን ሕክምና ሄደሃል አለኝ።
ምንም ሕክምና አያስፈልገኝም። የተወሰነ ነገር በቃ መድኃኒት ገዝቼ እየወሰድኩ ነው። ማለት በቃ ጥሩ ሁኔታ ላይ አይደለም። አንደኛ ስሜቴም ጥሩ አይደለም፣ ማስበውም ትክክለኛ ነገር አይደለም። አእምሮዬ በጣም እየተጨናነቀ ነው። ጭንቅላቴን እላፊ ራስ ምታቶች እያስጨነቀኝ ነው። እንቅልፍ እንኳን በትክክል በአግባቡ መተኛት አልችልም። ቀን ከሌት አንድ ነገር ነው የማስበው። መረጃ አቀባይ ከመጣ በኋላ ምናልባት የተሻለ ነገር አገኝ ይሆናል። የኤልሳን አባት ካገኘሁት በኋላ የተሻለ ነገር አገኝ ይሆናል። ግን ይህን ሁላ ነገር ማድረግ የምፈልገው እኔ ከካሜራ ውጪ ነበር። ከዚህ በኋላ ይሄ ሁሉም ነገር እያንዳንዱ የሚፈጠሩ ነገሮች እኔ ከካሜራ ጋር ከዚህ በኋላ ሚዲያ ላይ ወጥቼ መስራት የማቆም ነው ሁላ የምፈልገው። በቃ ራሴንም ቤተሰቤንም ህይወቴንም አደጋ ላይ መጣል አልፈልግም ከዚህ በኋላ። እንዴ ገና ወጣት ነኝ፣ ብዙ ነገር ይጠብቀኛል፣ ብዙ ህይወት ማስቀጠል አለብኝ። ይሄን ሁላ ነገር እርግፍ አድርጌ ችዬ ጥዬ እያንዳንዱን ነገር ማለት በቃ ስራዬን ወድጄ እየሰራሁት ተደጋጋሚ ጊዜ እንደዚህ አይነት ነገር እንዴ አንተ በአንድ አመቱ ስንት ስንት ነገር ነው ያስተናገድኩት? ስንት ነገር ነው የደረሰብኝ? እህቴን ልትደፈርብኝ ነበር፣ እናቴን ሊጠልፉብኝ ነበር፣ ራሴን አግቱኝ፣ በመርዝ አደነዘዙኝ። ስንት ነገር ነው እኔ ላይ የደረሰው እንዴ። አሁን ደግሞ የገዛ ፍቅረኛ እንደዚህ ጀርባ ሰጣኝ፣ ላገባት ጥቂት ቀናቶች የቀሩት ሴት ጀርባ ሰጣኝ፣ እንለያይ ብላኝ ደብዳቤ ጽፋልኝ ጥላኝ ስትሄድ ስትጠፋ ታግታም ተባልኩኝ። ይሄ ሁላ ነገር ሲፈጠርብኝ እኔ እንዴ ሰው ነኝ እኮ እንዴ እንዴት እችላለሁ?
ተረጋጋ። እኔ እኮ ምንም
አንዴ ሰው ልጅ ይኸውልህ፣ አንዴ ይኸውልህ የሰው ልጅ አንዴ ወይ ሁለቴ የሆነ ነገር ይጋረጥበትና ያንን ነገር ያልፈዋል። ሶስት አራት አምስት እየሆነበት ሲሄድ ግን አስበዋል። ተደጋጋሚ ነገር እየደረሰበት ሲመጣ መልካም ልስራ ብዬ ነው እንጂ የቆምኩት እኮ እኔ።
ኧረ ልዑል በእናትህ።
ሲጀምር እናንተም እዚህ ድረስ መምጣት አልነበረባችሁ።
ለምንድን ነው የማመጣው?
እኔ ቀስ ብዬ መደወል እችል ነበር፣ እናንተ ማናገር እችል ነበር ቀስ ብዬ። ያን ያክል እንደዚህ
ስንት ቀን እንደሆነ ታውቃለህ አይደል? ስንተኛ ቀን ነው? ስማኝ፣ ስንተኛ ቀን ነው?
Almost ሳምንት።
ታዲያ ሳምንቱ ሙሉ አንተ ስትጠፋ እኛ እጃችንን አጣምረን ቁጭ እንድንል ነው የምፈልገው? እንዳንጨነቅ ነው የምፈልገው? At least እንኳን እኮ የሆነች መልዕክት አስቀምጠልን አትሄድም? ናሲያን ተነስ በእናትህ። እሺ፣ ስለተፈጠሩት ነገሮች እሺ አስረዳኝ። እሺ።
ቴዲ ምን እንዳስረዳ ማለት ምን እንድል ነው የምፈልገው? የተፈጠሩትን የሆኑትን ነገሮች በጠቅላላ ታውቃለህ። እያሳለፍኩ ያለሁትን ህይወት በደንብ ታውቃለህ። እኔ ላይ እየተፈጠረ ያለውን ነገር በደንብ ታውቃለህ።
ብዙ ነገር እንደደረሰብህ አውቃለሁ። ግን በቃ ለበጎ ነው። እኛ ለፈተና ነው የተፈጠርነው አይደል? ሁሉ ነገር አሁን አልጋ በአልጋ ቢሆን ኖሮ እነዚህ የተቸገሩ ሰዎች መርዳት እንችላለን። እኛ
እኔ እኮ ይኸውልህ ከእኔ ጭንቀት አልፎ እኮ ማለት ነው እኔ ቤተሰቤ ሁላ እየተጨነቀ ያለበት ሁኔታ ላይ ነው ያለው። እናት የማይሆን ስሜት ውስጥ ነች ያለችው በኤልሳ መጥፋት።
እኮ ግን አላሰብክላትም። ለእሷም እኮ ቢሆን እኮ አላሰብክላትም። ለእሷም እኮ ብታስብላት ኖሮ at least መልዕክት ታስቀምጣለህ። እኛውም ስንት ነገር እናስብ። ሳምንቱ ሙሉ ምን እንድናስብ ነበር ስትፈልግ የነበረው አንተ? ቤተሰቦቼ ምን ያህል የኛ team አባላት ምን ያህል ተጨንቀን እንደነበረ ማለት ለእናንተም ወደ ሚዲያ ለመምጣትም ነገሮችን ለመግለጽም ሳንፈልግ የቆየንበት ነገር አንደኛ ልዑል በማን እጅ እንዳለ totally እኔ አይምሮ ውስጥ የነበረው ልዑልን እነ ኤፍሬም ሰዎች ወስደውታል የሚል ነው እንጂ እሱ በእኛ ላይ ይሄን ያህል ጨክኖብን ለሳምንት ሙሉ ተሳስቶ እናቱን ሳያወራት ተኝቶ የማያውቅ ልጅ ተሳስቶ እንኳን አንድ የስልክ ጥሪ ሳይደውልላት ሳምንት ሙሉ ሲቆይ አስቡት እንግዲህ ምን አይነት ጭንቀት ውስጥ እንደነበር። እኔ አሁን ልወቅስህ ምንም ልልህ አይደለም የምፈልገው፣ ተረጋግተን ሁሉን ነገር እንድናወራበት እፈልጋለሁ። የምፈልገው ደግሞ ያኛውን ጀግናውን ልዑል ትንሽ ኮሽ ባለ ቁጥር እንትን የሚለውን ልዑል አይደለም የምፈልገው። አንተ ከዚህ በላይም እኮ አሳልፈሃል ብዙ ነገር አይደል? ትላንትና እንዴት ነበርክ? ዛሬ እንዴት ነው ያለኸው? At least ለእናትህ አታስብም?
አለማሰብ እኮ አይደለም ቴዲ፣ ግን በቃ ከአቅሜ በላይ ስለሆነ በቃ አልቻልኩትም። እውነት በጣም ነው የከበደኝ ከሚባለው በላይ ማለት ነው። እኔ ተመልካቾች ትረዱኛላችሁ ብዬ አስባለሁ። ሁላችሁም በእኔ ቦታ ብትሆኑ እንግዲህ እያንዳንዱ እኔ ላይ እየተፈጠረ እኔ ላይ እየደረሰ ያለውን ነገር በጠቅላላ ተመልክታችኋል፣ አይታችኋል። ከስንት ስንት ጥቃት እንደደረሰብኝ፣ ስንት መከራና በደል እንዳስተናገድኩ አይታችኋል። አሁን ደግሞ ከፋ፣ በጣም ባሰብኝ፣ ከሚባለው በላይ ባሰብኝ። በቃ ሰላሜን አጣው። ከማንም ጋር ተረጋግቼ ማውራት የማልችልበት ሁኔታ ላይ ገባሁ። ሁልጊዜ አሁን ራሱ ሰሞኑን even በቃ እኔ እንጃ እኔ ይሻል ነበር። አሁን ይኸው መልሼ ደግሞ አሁን እንደዚህ ጭንቀት ውስጥ ስገባ ደግሞ የእውነት ራሴን በጣም እያመመኝ ነው።
ግን ራስህን ግን አይተኸዋል? ምን አይነት ሁኔታ ውስጥ እንዳለህ አይተኸዋል ራስህን?
እኔ ዳግመኛ ይህን ማክስ ላለማድረግ ነበር ውሳኔ።
ተጎሳቁለሃል እኮ እግዚአብሔር፣ ራስህን በደንብ ጥለኸዋል። በእርግጠኝነት ደግሞ ልንገርህ፣ እየዋሸኸኝ ነው እንጂ የኤልሳን አባት ፍለጋ አይደለም ወደዚህ የመጣ፣ ሽሽት ስለያዝክ ነው።
አይደለም፣ የኤልሳን አባት በዚሁ አጋጣሚ ያገኘው ነበር። ግን አግኝቼውም በቃ ያለውን ነገር ከሱ ጋር የማውራት፣ የተፈጠረውን ነገር እያንዳንዱ ነገር ከሱ ጋር የመነጋገር እቅድ ነበር። ግን ደግሞ ባገኘውም ባወራው ምን ብለውም ወደ ስራ እመለሳለሁ የሚል ሀሳብ የለኝም።
ጋሼ ግን ስለዚህ ነገር በደንብ ያውቃሉ ብለህ ታስባለህ?
እኔ እንጃ ይወቃ ይወቃ አላውቅም። ነገር ግን እሱ ጋር ትልቅ ሚስጥር፣ የሚስጥሮቹ በጠቅላላ ቁልፍ እሱ ጋር እንደሆነ ነው የሚሰማኝ። እያንዳንዱ ስለ እሱ፣ ስለ ወንድሞቹ፣ ስለ አቶ ኤፍሬም እያንዳንዷን ነገር እስካሁን ጥያቄ እየሆነብን ስላሉት ነገሮች በጠቅላላ መፍትሄ ያለው እሱ ጋር ነው ብዬ ነው የማስበው። ትልቁ ሚስጥር እሱ ጋር ነው ያለው ነው ብዬ ነው የማስበው።
እሺ አካባቢውስ ምን አይነት ቦታ ነው?
ገጠራማ።
ምን ሊያጋጥምህ እንደሚችል ምናምን አስበህበታል? አሁን እኮ ዝም ብለህ በጭፍን ነው እየተጓዝክ ያለው።
እኔ እንጃ
ሲጀምር
ምን ያጋጥመኛል? ምናልባት ያቺ የነ አቶ ኤፍሬም ቀጠር የሆነችው ሚስት ተብዬ ቁጭ ያለችው ነች ልታጋጥም የሚችለው።
ስለ ሰዎቹ ምንም ያወቅህ አይመስለኝም።
አቶ ተፈሪ እንዳይድን እዛው እየደቋቆሰች የምታስተኛው እሷ ነች አይደል? የተቀጠረችበትም ሁኔታ ያ ነው። ሚስት ሆና የገባችበት እሷ ነች ልታጋጥመኝ
እኮ። ስትሄድ አንተ ምን ሊያጋጥምህ ይችላል? አሁን ሲጀምር ጤናህ ራሱ ደህና አይደለህም። አይምሮህም ደግሞ በስነ ስርዓት እያሰበ አይመስለኝም እኔ። ምክንያቱም አሁን እንደዚህ አይነት ነገሮችን ማሰብ ብችል፣ መገንዘብ ብችል ኖሮ አንደኛ ስለምትሄድበት ቦታ መጀመሪያ እንደ በፊቱ የበፊትህን አካሄድ system ትጠቀም ነበር አይደል? አንድ ሳምንት ሙሉ ሉል እኛን ስትዘጋን፣ እሺ ቆይ ምን ብለን እንድናስብ ነው የምፈልገው? እኔ እናንተ እኮ ብዙ ነገር እናወራለን አይደል?
ቴዲ ይኸውልህ፣ እኔ አንተን ሌላ ጭንቀት ውስጥ ላለመክተት በቃ አውርቼ እንደዚህ እንደዚህ እንዲህ ላደርግ ነው ምናምን ብዬ ሌላ ሀሳብ ውስጥ ልከት አልፈልግም ከዚህ በኋላ።
ለምን?
በቃ ሁላችሁም የራሳችሁን ህይወት እንድትኖሩ ነው የምፈልገው። መስራት ካለባችሁም እየሰራችሁ በራሳችሁ መንገድ። አሁን ሁላችሁም ጠንካራ ናችሁ። አንድ ነገር ልንገርህ፣ ከሚባለው በላይ ከኔ በላይ ናችሁ ሁላችሁም።
ይኸውልህ እኔ እኮ የራሴን ኑሮ የራሴን ስራ መስራት ብችል ብፈልግ ኖሮ ማለት ነው ለምን ወደ
ቴዲ ስማኝ፣ ቴዲ ስማኝ፣ even ይሄንኑ field ራሱ ይሄንኑ ስራ ራሱ ለስራው ልቀጥለው ማለት መብት ነው፣ መስራት መብት ነው። ከኔ በላይ ጎበዝ ነህ፣ ነገሮችን ፈልፍለህ የመውጣት አቅሙ አለህ ከሚባለው በላይ ብዙ ችግሮችን solve አድርገሃል እስካሁን። የብዙ ሰው ችግር ፈትተሃል እስካሁን። እኔ ከሚሄድበት መንገድ በተለየ መንገድ even ይኸው እኔን አገኘኛ፣ እኔ ተከታትለኝ ደረስክብኛ። አሁንም በቃ አንተ በራስህ መንገድ መስራት የምችል ልጅ እንደሆንክ አውቃለሁ፣ አምናለሁ። አንተም ስላለ ነው እዛ ቦታ ላይ ነገሮችን ጥዬ ወጣሁት። በቃ እኔ እንኳን በቃኝ ብዬ ባቆም እዛ ጋር ቢያንስ ተተኪያለሁ።
አንተ ፈርተህ በቃኝ የምትለው ነገር እኔ እንድቀጥል ትፈልጋለህ?
እኔ ፈርቼ አይደለም ደክሞኝ ነው። በቃ ደከመኝ። እኔ እንዴ በሽተኛ ሆንኩኝ እኮ እያልኩ ነው። እኔ በሽተኛ ሆንኩኝ።
በቀጥታ መናገር አችልም ነበር ወይ? በቀጥታ ለኛ እሺ፣ ሌላውን ተው፣ ለእኔ ብቻ ማስረዳት አችልም።
ማንም ሰው እሺ ብሎ እንደማይፈቅድልኝ ማንም እንደማይለቀኝ አውቃለሁ።
ማሚን እንዴት ማሳመን እንዳለብኝ፣ ነገሮች እንዴት ማስተካከል እንዳለብኝ ለእኔ ብቻ ነግረኝ አትሄድም? እያለቀሰች እኮ ነው። አንድ ቀን ድምጿ ቢዘልህ ምን እንደምትሆን ታውቃለህ። አሁን ግን ጨከንክባት።
ይኸውልህ እሷ ስልክ ባወራው ቁጥር ያለው
ምክንያቱም አሁን ይኸውልህ እየተረዳህ ያለው ታውቃለህ፣ ይኸውልህ ከኤልሳ ውጪ ማለት ነው በአንተ ህይወት ውስጥ ቁም ነገር ያለን ሰዎች የለን፣ ከእናትህ ጀምሮ ማለት ነው አይደል?
እንደዛ አይደለም ቴዲ ስማኝ። ሲጀምር እኔ እናቴ አንድ ነገር ልንገር፣ እንኳን ነግሬያት አይደለም ገና normal ስልክ ራሱ ሳወራት ከድምፄ የሆንኩትን ነገር ታውቃለች።
ለዛ ነው በቃ ማናገር የማልፈልገው።
ሁሉን ነገር ጥዬ የመጣሁት ማለት ነው አንተ መኖርህን ስላረጋገጥኩ ብቻ ነው። ደህና መሆን እኔ በጣም ጨንቆኝ የነበረው ማለት ነው የሆነ ነገር ሆነሃል ወይ የሆነ ነገር አድርገውሃል ወይ ደግሞ አንተ ራስህ የሆነ ነገር ውስጥ ገብተሃል ብዬ ነበር ስጨነቅ ነበር። ይኸውልህ ጭንቀት ልጨምርብህ ፈልጌ አይደለም። ስማ፣ እውነት እኔ ላስጨንቅ ፈልጌ አይደለም አሁን ስለማን እየነገርኩህ ያሉት። ውድ ቤተሰቦች እኔ እንጃ ማለት አሁን ላይ እኔ ሉል መጋፈጥ ያልፈለገው ነገር አለ ማለት የከበደ ነገር እኮ የለም። አቤላም አለ፣ ዘላለምም አለ፣ ብዙ ሰዎች አያየን ነው comment ላይ ያሉት የሚጽፉልን ነገሮች እያንዳንዱን እየወሰድን ነበር በትኩረት። ግን በዛ ላይ መረጃውንም ወደ እናንተ disclose ለማድረግ የሚያመች ነገር ላይም ስላልነበርን ነው፣ ጭንቀት ላይም ስለነበርን ነው እንጂ እሱን ለመርዳት ፈቃደኛ ያልሆነ ሰው የለም። አሁን እየተቸገርን ያለነው ያ ጀግና ብለን የምንሳሳለት ሉልን እያጣ ነው። ምክንያቱም እኔ አሁን እየተረዳሁ ያለሁት ነገር ልዑል ከኤልሳ ውጪ በህይወት ውስጥ ምንም አይነት ሰው ትርጉም እንደሌለው ነው እያሳየኝ ያለው። እንጃ አላውቅም። እኔ ማለት ቪዲዮ ራሱ ለምን እንደምሰራው አላውቅም።
ከኤልሳ ውጭ ማንም ምንም ምናምን የሚለው ነገር ነው። በእኔ ጭንቀት ውስጥ ማንም እንዲጨነቅ ስለማልፈልግ እኔ እየሆንኩ ያለሁትን ነገር ማንም ሰው
አሁን እኮ አሁን ያለንበት ሁኔታ እኮ ይበልጥ ያስጨንቃል እኮ። አሁን የተጨነቅነውን ያህል እኮ አልተጨነቅንም ሉል። ቢያንስ ተረጋግተን ማሰብ ችለን ነበር። እየሄድን ነው፣ መንገዶችን እየፈለግን ነው። አፏ አታልቅሳ በእናትህ። ምንድን ነው? ኧረ በእናትህ አትልፈስፈስብኝ፣ በማርያም በማርያም።
እኔ እናቴ እንድታመም አልፈልግም ታውቃለህ። እናቴ ምን እንደሆነች ለእኔ ታውቃለህ።
አውቃለሁ።
እናቴ መታመሟ እኔ በእኔ ምክንያት ይኸውልህ፣ ከዚህ በላይ ነው የምትሆነው እሷ ሁልጊዜ የሆነ ነገር በተፈጠረ ቁጥር ሁልጊዜ ታማ ሆስፒታል መግባት ነው የእሷ ማለት። እኔ ሁላችሁም ከኤልሳ ውጭ ዋጋ የላችሁም፣ ለእኔ ትርጉም የላችሁም አይደለም።
አሁን ይኸውልህ ጀምሬዋለሁ ያልከውን ነገር እንዳለ አብረን የምንጨርሰው ሉል። ኪዳነ ምሕረትን ነው የምልህ። ምንም የምሰማ ጉዳይ የለም በዚህ ጉዳይ ከአሁን በኋላ ማለት በተአምር ብቻ ናት። በተአምር ካቆምኩም ደግሞ አብረን ነው የምናቆም፣ ተያይዘን እናቆማለን። ይህን ስራ ይብቃን ብለን ሁላችንም እናቆማለን። ኤልሳን እኮ ልናገኛት ጫፍ ላይ ነው ያለነው።
አውቆ የተኛ ብንቀሰቀሰው ይነሳል፣ ይሰማል። እኔ እኮ በቪዲዮ ተናገርኳ። ለአንቺ ስል ስራውን ማቆም እችላለሁ። በቃ ሁሉን ነገር እርግፍ አድርገሽ ወደ እኔ ብያታለሁ አይደል? ተናግሬያለሁ፣ ነግሬያታለሁ። በቃ እርግጠኛ ነኝ። በቃ እንዳልከው ደግሞ አዲስ አበባ ገብታ ራሷን ችላ ጠፍታ ምናምን ከሆነ በደንብ ነው የምታየኝ። አንድ ነገር እንዴትም ይሁን በየትኛውም አይነት መንገድ ታየኛለች። ማለት ይሄን ያክል እኔ ላይ ምንድን ነው ይሄን ያክል ምን አጠፋው እኔ? ይሄ ሁላ በደል እኔ ላይ የሚደርሰው ለምንድን ነው እንዴ? ምንድን ነው ያደረኩት እኔ? ማንን ነው እስኪ እኔ የበደልኩት? እስኪ ቴዲ በቃ በእናትህ ይሄን ቪዲዮ አቋርጠው። አቡ
ሉሌ ማርያምን እንደምንቀጥለው ይሄን ነገር ቃል እስካልገባኝ ድረስ ቪዲዮን አላቋርጥም። ትንሽ እኮ ነው የቀረን፣ ትንሽ።
አልችልም፣ አልችልም።
እሺ አሁን ለማዘር ልደውልላት፣ ታወራታለህ። At least ሰላም መሆኑን ማወቅ አለባት።
እኮ ሰላም እንደሆንኩ ብቻ ነገራት። እኔ ከዚህ በላይ ማውራት አልችልም። ማለት በዚህ condition ነው ላውራት አልችልም።
ራስን አረጋግተሽ እኔ አይደለሁም እንዳወራት እኔ ግማ ስጀምር በሽታዋ እንትን ሲልብኝ ራሱ ደህና እንደሆንኩ ነግሬያታለሁ። መዋሸት ሳልፈልግ ዋሸሁ። ይሄን ያህል
እንኳን ደስ ያላችሁ ለንስር አይን ባለ እድለኞች በሙሉ። የንስር አይን ለ20 ባለ እድለኞች ተመልካቾቹ ከጀምቦሮ ሪል ስቴት ጋር በጋራ በመተባበር በመሃል አዲስ አበባ የዲፕሎማቶች መናኸሪያ በሆነችው ውቧ ሳር ቤት ላይ ለእናንተ ውድ የንስር አይን ቤተሰቦቻችን በካሬ የ10 ሺህ ብር የዋጋ ቅናሽ አመቻችቶ የጨረሰ ሲሆን የ shopping mall ወይም የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ ማለትም በ368 ሺህ ብር ቅድመ ክፍያ ብቻ የምትስተናገዱበትን እድል አመቻችቶ አጠናቋል። እንዲሁም የመኖሪያ ቤት አፓርትመንቶች በ1 ሚሊዮን 256 ሺህ ብር ቅድመ ክፍያ በዚሁ ሳር ቤት site ኣችን በመግዛት የቤት ባለቤት የምትሆኑበት እድል ከታማኙ ጀምቦሮ ሪል ስቴት ይዘንላችሁ ብቅ ብለናል። ልብ ይበሉ፣ ይህ እድል ለ20 የንስር አይን ባለ እድለኞች ብቻ ስለሆነ ይፍጠኑ፣ ይመዝገቡ።
ለማንኛውም ቤተሰቦች እኔ ይህን ነገር በደንብ አስተካክላለሁ። ማስተካከል ባለብኝ ነገር አስተካክላለሁ። በጣም ስለተጨነቃችሁልኝ comment ላይም የራሳችሁን ሀሳብ አስተያየት እየሰጣችሁኝ ስለሆነ ከልብ አድርጌ ነው የማመሰግናችሁ። ይህን ጉዳይ ለእኔ ሙሉ ለሙሉ ጣሉልኝ። እኔ ልዑልን ማሳመን ባለብኝ ልክ አሳምነዋለሁ። ምክንያቱም ያው ያለበት condition ነግሬያቸዋለሁ። በእያንዳንዱ ቪዲዮ mention ሳላደርገው አላልፍም። ልዑል ያለበት ይህንን case የኤልሳ ጉዳይ ከተጀመረበት ቀን አንስቶ እሱ ያለበት ነገር ትክክል አይደለም። ከባድ ራስ ምታት ነው እያመመው ያለው። አሁን በመድኃኒት ኃይል ነው ያለው። አሁን ደግሞ ጭራሽ ሌላ ነገር ነው። እዚህ አየር ቀይራለሁ፣ ራሴን አዳምጣለሁ ብሎ ሌላ በሽታ ውስጥ እንዳለ ነው እየተሰማኝ ያለው። ምክንያቱም ፊቱም ጥውልግልግ ብሎብኛል። እኔ የማውቀውን ልዑል እየሆነብኝ አይደለም ያለውና ብቻ ቤተሰቦች እኔ ይሄን ነገር እንደምንም አድርጌ አስተካክለዋለሁ። ማለት እኔ እንጃ ምናልባት ኤልሳም አባቷ ጋር ሄዳ ሊሆን ይችላል፣ አላቅም። ግን ይሄንን ነገር እኔ ማለት መጋፈጥ ባለብን ልክ አብረን እንድንጋፈጠው ነው የምፈልገው። ይህንን ደግሞ እንደማደርገው እንደማሳካው እርግጠኛ ነኝ። አቶ ተፈሪ ሉሌ አሁን ዝም ብሎ የሆነ መረጃ ሰምቻለሁ በራሴ በኩል ነው የምፈልገው ምናምን ብሎ ከሽሽት ውጪ ትክክለኛ ነገር እየነገረኝ ከሆነ የኤልሳንም አባት አብሬ ማግኘት እፈልጋለሁ። ምክንያቱም እኔ ጋርም የተፈጠሩ ብዙ ጥያቄዎች አሉ። ኤልሳም ደግሞ ከዛ ቤት ከጠፋች በኋላ አዲስ አበባ ላይ የትም አካባቢ ላይ እንዳልታየች አውቄያለሁ። ምናልባት ያው መሸሸጊያ ጥላ ልታደርግ የምትችለው አባቷ ነው፣ ወይ ደግሞ አባቷም የሆነ ቦታ እንድትሸሸግ አድርጓት ሊሆን ይችላል። አላውቅም ያሉትን ነገሮች። መሄድ ያለብኝ ጥግ ድረስ ሄዳለሁ። ሉሌ ቃል ትገባልኛል?
እንጃ።
እንግዲህ ውድ ቤተሰቦች ያው አሁን በጣም አሳሳቢ ጉዳይ ያለበት condition ምንም ደስ የሚል አይደለም። ከአሁን በኋላ ማለት ነው ምንም አይነት ሀሳብ ጭንቀትም እንዲገባቸው አልፈልግም። እኔ ሁሉን ነገር አስተካክላለሁ። ማስተካከል ባለብኝ መሄድ እስካለብኝ ደረጃ ድረስ እሄዳለሁ። አሁን የተወሰኑ እሱም እስከሚረጋጋ ነገሮችን መለስ እስከሚልለት ድረስ መታገስም እዚህም ደግሞ አድሬ ያሉትን ነገሮች እንዳለ ማጣራትም ስላለብኝ እሱንም ደግሞ ገግሜም ቢሆን ወደ ሕክምና መውሰድ አለብኝ። እነሱን ነገሮች እንግዲህ እስካሳካ እስካስተካክል ድረስ ያው በትዕግስት ጠብቁኝ። በቀጣይ ግን ሉሌ እንዳንተ እንደምትፈልጉት ወደ ነበረበት ቦታ ይመለሳል ብዬ አስባለሁ። እንደማደርገውም አልጠራጠርም። ለማንኛውም ውድ ቤተሰቦቼ ይህን ቪዲዮ ስትከታተሉኝ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። በጣም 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 ነው የምወዳችሁ። ምክንያቱም እናንተ እየሰጣችሁን ያላችሁት ነገሮች እንዳለ በጣም እያጠነከሩ ነው እና አሁንም ደግሞ ሉሌ ካለበት mood እንዲወጣ ኤልሳንም በሰላም እንድናገኛት ሁሉን ነገር እንድናስተካክል የእናንተ ጸሎትና ልመና አይለየን። እንግዲህ እስኪ ያሉትን ነገሮች ዛሬ ምንም ብዙም ማውራትም አልፈልግም። ምክንያቱም በቃ ልዑል በእንደዚህ አይነት ሁኔታ አገኘዋለሁ ብዬ አላሰብኩም ነበረ ስመጣና ስላገኘሁት ደስ ብሎኛል። ያሉትን ነገሮች ደግሞ እንደማስተካከልም እርግጠኛ ነኝ። ውድ ቤተሰቦቼ ያው እናንተም ደግሞ እኛን subscribe በማድረግ እንድትደግፉ እንፈልጋለን። ከዛ ውጪ ደግሞ ልዑል አሁን ያለበትን ሁኔታ ኤልሳ እንድትረዳ እፈልጋለሁ። ምናልባት ኤልሲ ይህንን ቪዲዮ እያየሽ ከዚህ በፊትም ልዑል የሰራውን ቪዲዮ እያየሽ ሆን ብለሽ ከሆነ እኔ አዝንብሻለሁ እህቴ፣ እምወድሽን ያህል በጣም ነው ማዝንብሽ። እና እናንተም ደግሞ እስኪ ቤተሰቦቼ share በማድረግ ምናልባት ኤልሳ እነዚህን ቪዲዮዎች ካላየቻቸው እንድታይልን ቪዲዮን like እና share በማድረግ እንድታደርሱልኝ እፈልጋለሁ። እስኪ ቀጣይ እንግዲህ ሉሌን በአሪፍ mood ይዤው እመለሳለሁ ብዬ ተስፋ አደርጋለሁ። በሌላ ፕሮግራም ተመልሼ ወደ እናንተ እስክመጣ ድረስ ቸር ቆዩልኝ።